እስኪ ትንሽ ታገሰኝ ልወቅህ እወቀኝ። እንግዲህ ወጣቶች ሆነን ለመጋባት ስናስብ ብዙም የምንሟላ ወይ ደግሞ ልናሟላው የምንችለው personality ማለት ነው። በተለይም በ material ሳይሆን ያልተዘጋጀንባቸው ነገሮች ሊኖሩ ይችላሉና እባክህ ትንሽ ታገሰኝ እኔም ልወቅህ አንተም እወቀኝ ያለችው የህብስት ጥሩነህን እንግዲህ ሙዚቃ ትልቅ መልእክት አለው ብዬ አስባለሁ። እንግዲህ ቀደም ሲል እንዳልኳችሁ ለዛሬ የመረጥነው ርዕስ ወጣቶች ወደ ጋብቻ ሳይገቡ በፊት ማሟላት የሚገባቸው ነገሮች ምን ምንድን ናቸው ስንል፣ እንግዲህ ማሟላት ስንል መጀመሪያ ከጭንቅላታችን ነው የምንጀምረው። ዝግጁ ነኝ ወይ ለማግባት? ካገባሁስ በኋላ ምን አይነት ነገር ያስፈልገኛል? ወጣት ሆነን ስንጋባ በአፍላ ፍቅር ነው የሚባለው ወይ ደግሞ በጊዜያዊ ስሜት ይሆንና ከዛ በኋላ ከገባንበት በኋላ ደግሞ የመለያየቱ ነገር ይቀድማልና ከዛ በፊት ምን ማድረግ አለብኝ? ሴቷም ወንዱም ይህንን ነገር ማሰብ አለባቸውና እንግዲህ ይህንን ነገር ነው እያወራን ያለ ነው። ምክንያቱም ይሄ ፕሮግራም በተቃራኒ ጾታ ዙሪያ ላይ ስለሆነ ትምህርት የምንሰጣጥበት ፕሮግራም ነው። Hello hello፣
Hello፣
አቤት።
ስራሽ
አዎ፣
በቅድሚያ በጣም ነው የማደንቅሽ አለምነሽ።
አመሰግናለሁ።
በርቺ፣ በጣም ጠንካራ ነሽ
እሺ፣
እና እግዚአብሔር ጤና ይስጥሽ ነው የምልሽ።
እሺ፣ አመሰግናለሁ።
እና ባነሳሽው ርዕስ ላይ በጣም እኔ ራሴ ግራ እየገባኝ በእንደዚህ አይነት ዙሪያ።
እስኪ እንዴት እስቲ አግብተሻል? አግብት ወንድ ነው
ጉንፋን ዘግቶኝ ነው፣ ሴት ነኝ።
እኮ ተጠራጥሬ ያለው ለዛ ነው ትንሽ ድምፁ ወፈር አለብኝ። እሺ አግብተሻል?
አላገባሁም።
አሁን አንቺ ሀሳብ ውስጥ ነሽ ማለት ነው። ስለዚህ ርዕሱ ከአንቺ ጋርም ይሄዳል።
አዎ።
እስቲ ግልጽ አድርገሽ ሀሳብሽን አጫውችን። ምንድን ነው ግራ የገባሽ ነገር?
አይ እነዚህ በብዛት ከትዳር በፊት ብዙ እንደዚህ ግንኙነቶች የሚጠይቁ ሰዎች አሉ።
ከሱ ጋር በተያያዘ ሳይሆን በተለይ ወጣት ሆነን ለመጋባት ስናስብ ማሟላት ያለብን ነገሮች ምንድን ናቸው?
ወጣት ሆነን የስነ ልቦና ዝግጅት
አዎ።
እና ያው ራሱ ለዛ ነገር ማንኛውም ነገር ቢመጣ መቋቋም እችላለሁ ወይ የሚለውን ነገር ተዘጋጅተን መግባት ያለብን።
እሺ አንቺ እንዴት ነሽ ታዲያ? አሁን በዚህ ጉዳይ ላይ ወጣት ነሽ እና ለማግባት ታስቢያለሽ? እናቅዳለን። መቼም ቢሆን የዛሬ ዓመትም 2 ዓመትም እቅድ እናወጣለን። እንደው ባገባሁ የዛሬ ዓመት ወይ የዛሬ 2 ዓመት ብለን ስናስብ ምን ያስፈልጉኛል ከሱ ወይ እኔ እና እሱ ምን ምን ያስፈልጉናል ብለሽ ታስቢያለሽ? መጀመሪያ እንዳልሽው የስነ ልቦና ወይ የጭንቅላት ዝግጅት ያስፈልጋል ለማግባት። ከዛ በኋላስ ደግሞ ያሉ ነገሮችን ምንድን ነው የምታስቢው አንቺ? ምን ማሟላት አለብኝ ጋብቻ ላይ ከመግባቴ በፊት ብለሽ ታስቢያለሽ?
ኢኮኖሚያዊ ነገር መሟላት አለበት። ሌላ ያው መግባባት፣
መግባባት።
ያው ሁለታችንም ያው ፍቅር ሲኖርን ያስፈልጋል። ጥቅም ሲሆን ፍቅር
እሺ።
እና ያስፈልጋል ብዬ አስባለሁ። ከተግባባት ሁሉም ነገር ያው መልካም ይሆናል።
ስለዚህ እንግዲህ መጀመሪያ ያንቺ እንትን በጭንቅላት መዘጋጀት ነው። ከዛ በኋላ ኢኮኖሚያዊ፣ ከዛ በኋላ መግባባት። እነዚህ ነገሮች ካሟላን በደንብ መግባባት እንችላለን።
ከኢኮኖሚ በፊትም እንዲያውም የመግባባት ከዚህ ኢኮኖሚ ይቀጥላል።
አዎ።
ተግባባት ሁሉም ነገር።
ግን አንዳንድ ጊዜ ምን አለ መሰለሽ፣ በአፍላ ፍቅር ቶሎ ይገባና ወይ እሱም ብዙ ስራ አይኖረውም እሷም ወይ ዝም ብሎ ስራ ነው ሊኖራት የሚችለውና በቃ በጣም በፍቅር ውስጥ ጥልቅ ፍቅር ውስጥ ገብተው ስለነበረ ይገባሉ፣ ይጋባሉ። አሁን በብዙ ወጣቶች እንደዛ ናቸው። ከዛ በኋላ ግን 6 ወርም 5 ወርም ሳይቆይ ለመፋታት ይፈጥናሉና ከዛ በፊት ልናደርጋቸው የሚገቡ ብዙ ጥንቃቄዎች አሉ እና ይሄን ነገር አንቺም አስበሽበት ትገቢያለሽ ብዬ አምናለሁ።
አዎ በጣም። እስኪ ያው ፈጣሪ ይርዳኝ ነው የሚባለው መቼም እና በቃ።
እሺ እናመሰግናለን። ሰላም እደሪልን።
አሜን። ደህና ደሪ።
እሺ hello። እሺ ተዘግቷል። እንግዲህ ቀደም ሲል ያለችው አድማጫችን ያው ትክክል ነው። የመጀመሪያው ምንም ጥርጥርና ጥያቄ የሌለው በጭንቅላት ወይም የስነ ልቦና ዝግጅት ያስፈልገናል። ላገባ ፈልጋለሁ፣ እስኪ ማንን ማግባት አለብኝ? ምን አይነት ሴት መምረጥ አለብኝ? ምን አይነት ወንድ መምረጥ አለብኝ? ለእኔ የሚገባኝም በምርጫ አይገኝም፣ በአጋጣሚ ነው የሚሆነው። ግን ያ ነገር ሊገጣጠም ይችላል። Hello hello፣
Hello፣
አቤት።
አለምነሽ እንዴት ነሽ?
እግዚአብሔር ይመስገን ደህና።
እንደት ነሽ? አድማጭሽ ነኝ።
አመሰግናለሁ።
አደንቅሻለሁ አለሁ።
እሺ
ይኸውልሽ እኔ አሁን ባነሳሽው ርዕስ ላይ ነው አድማጭሽ ስለሆንኩ
እሺ
ትምህርት እንዲሆን ትንሽ ነገር ልል ፈልጌ።
እሺ፣ ድምፅሽን ትንሽ ከፍ አድርጊልን ግን።
አይ ያው ህመም ላይ ስለሆንኩኝ ትንሽ ስላመመኝ ነው።
እሺ እሺ
እና እኔ አሁን በትምህርት ቤት ደረጃ ማለት ነው እንዲሁ ሰራተኛ ሆኜ የማታ ተማሪዎች ሆነን ተጋባን ማለት ነው።
እሺ።
እኔ ስራ ነበር፣ እሱ ስራ የለውም።
በምን ያህል እድሜ ናችሁ ስትጋቡ የነበራችሁ እድሜ?
እድሜያችን እኔ 25 ሆናለሁ፣ እሱ 24 አካባቢ እንደዛ እንራራቅ።
እሺ።
እና ከዛ 11 አመት ሙሉ ቆየን አብረን፣ አስተማርኩት ምን አልኩት እኔ እየሰራው ማለት ነው። ከዛ መጨረሻ ላይ ልጅ ወለድኩኝ ማለት ነው። ልጅ ወለድኩ።
ከራሱ ማለት ነው።
አዎ
ልጅ ወለድን ቢሆን ይስተካከላል።
አዎ ልጅ ወለድኩ።
እሺ።
ከዛ መጨረሻ ላይ ምንድን ነው ያደረገኝ? እኔ እሱን አስተምሬ አሳድጌ ብዙ ነገር ሊያስገለት ማለት ነው። መጨረሻ ላይ ስራ ሲይዝ የተስተካከለ ኑሮ ሲኖረው ሌላ ቦታ ነው የሄደው።
ሁሉ ነገር ሲሟላለት ማለት ነው። ስራ ከያዘ በኋላ።
አዎ አዎ ስራ ከያዘ በኋላ እኔ ግን እድሜን ጨርሼ ለፍቼ ምናምን ብዙ ነገር ተሰቃይቼ አሁን ያተረፍኩት ምንድነው ልጄን ብቻ ነው። እና ሴቶች ልጆች ጥንቃቄ ቢያደርጉ እላለሁ።
እሺ ግን መጀመሪያ እናንተ ስትጋቡ ማሟላት ያለባችሁን ነገር አስባችሁበት በቃ ይሁን ብላችሁ አምናችሁበት ነው አንድ ላይ መኖር የጀመራችሁትና እስከ መዋለድ ድረስ የበቃችሁት። ከዛ በፊት ግን የተዘጋጃችሁበት ነገር እንደሌለ ነው አይደለም የሚያመለክተው እዚህ ጋር። በቃ አንድ ላይ መኖር አለብን፣ እንዋደዳለን። ስልኩ ተቋርጧል። እንግዲህ አድማጫችን ያው ልጇን ማትረፍ ትልቅ ነገር ነው፣ ግን እሷ እንዳለችው ሴቶች ጥንቃቄ ልናደርግ ይገባል። ሴቶች ስናፈቅር ያው ምንድን ነው የሚባለው ልብም አብሮ ነው የሚሰወረውና አንዴ ደግሞ የተሰበረ ልብን መልሶ ለመጠገን በጣም ከባድ ነገር ነው የሚሆንብን። ምክንያቱም ስለዛ ሰው የምናስበው ረጅም ሰዓት፣ ረጅም ጊዜ፣ ረጅም አመታት ሊሆንብንና ሊፈጅብን ይችላል። Especially ወንዶችም አያፈቅሩም ማለት አይወዱም ማለት ወይ ደግሞ ከዛ ሰው ሲለዩ ደስተኛ መሆናቸው ሳይሆን እንግዲህ አብረን እየኖርን ወይ ደግሞ አብረን በፍቅር የሚሆን በጋብቻ አብረን እየኖርን ከሌላ ሰው ጋር ሄደ ማለት እኔን እየወደደኝ አይደለም ማለት ነው። ለምን ሄደ የሚለው ሌላ ጥያቄ ውስጥ ሊያገባንና ሌላ ርዕስ ውስጥ ሊከተን ይችላልና እንግዲህ ስለዚህ እሷ ያለችው ምንድን ነው የ25ና የ24 ዓመት ልጅ ሆነው ተጋቡ፣ 11 ዓመት ያህል አብረው ኖሩ፣ ልጅ ወልደዋል። አሁን ግን ኑሮ ሲስተካከልለት እሱ ወደ ሌላ ቦታ ሄዷል ያለችውና እንደዚህም አይነት ነገር አለና እሷ ያው መልእክቷን ለሴቶች ነው። ሴቶች ጥንቃቄ ማድረግ አለባቸው። ይሄ ትልቅ መልእክት ነው። ወንዶችስ እንግዲህ በዚህ ዙሪያ ላይ ደግሞ ምን ይላሉ? ለምን ያ ሰው ሄደ የሚለውን እንግዲህ አይታወቅም። ለየትኛው ማን ላይ እንደምንፈርድ አናውቀውም። Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
አዎ ይስጥልኝ። ሲሳይ እባላለሁ ከኮልፌ።
እሺ፣ እንዴት አመሸክ ሲሳይ?
እግዚአብሔር ይመስገን።
እሺ።
እና አሁን በዚህ ርዕስ ላይ ማለት ነው፣ አሁን ትራስ ሹታ ነው አይደለ?
አዎ።
በዚህ ርዕስ ላይ የምለው ማለት ነው፣ እኔ መጀመሪያ ሁሉም ሰው ሊጠነቀቅና ሊዘጋጅ ይገባል። ትዳር ማለት እንደ ቀልድ የምናየው ነገር አይደለም። እና እኔ ምንድነው መሰለሽ፣ እኔ አሁን በዚህ ዝግጁ መሆን ማለት ነው፣ አንደኛ በራስ መተማመን ነው። ሁለተኛው ደግሞ ቋሚ የሆነ ስራ፣ በስራ ሁኔታ አሁን ለምሳሌ አንዳንድ ሰዎች ዝም ብለው ይገቡና ከዛ በኋላ ያው ተባራሪ ስራ የሚሆን በስራ ምክንያት አሁን ተፈናቀልነ ምናምን ብለው ሰበብ የሚያመጡ አሉ።
አዎ።
እሱን ነገር ግን መቅረፍ መቻል አለብን። እና ደግሞ እኔ እንደዚህ ባገባ ወይም ደግሞ ትዳር ቢይዝ እኔ መወጣት ያለብኝ ኃላፊነት ሊኖር አለ በቤት ውስጥ ግድ ነው። እና የትዳር አጋሬን ደግሞ ያው ማስቀየም የለብኝም። እኔ ራሴ በቃ እሷ የምትፈልገውን ነገር ማሟላት መቻል አለብኝ ማለት ነው። ይህ የሚሆነው ደግሞ አንድ ሰው መቼም ፈልጎት መጥፎ ነገር ሊመጣበት አይችልም። ግን አንድ ሰው ቋሚ ስራ ካለው እና ደግሞ ምርጥ አስተሳሰብ ካለው መጀመሪያ ትዳር ብሎ ማሰብ ሲችል እነዚህን ነገሮች በእኔ በኩል ደግሞ ማስተካከል ነው ብዬ ነው የምገምተው።
ስለዚህ እንግዲህ የመጀመሪያ በራሳችን ተማምነን ነው ወደ ትዳር ወጣቶች ወደ ትዳር መግባት ያለብን። ምክንያቱም ቋሚ ነገር ከሌለን እሷንም እኮ መጉዳት ማለት ነው አይደለ? መጀመሪያው ብትመካከርም እኔ አስተዳድርሻለሁ ብለህ ነው አይደለ? ያው ወንድ ነው በብዛት የቤት ኃላፊነት ያለው፣ ሴት ወደ ማጀቱ ነው ኃላፊነቷ በብዛት በአንድ መድምም ማለት ነው ሙሉ ለሙሉ። እና ያው በራሴ መተማመን ነገሩ ያው በቅድመ ሁኔታ ነው። ምክንያቱም በራሴ ተማምኜ ለማግባት ካልተዘጋጀሁኝ እሷንም እጎዳለሁ እሱንም እጎዳለሁ ማለት ነው፣ ሴቷም ሆነች ወንዱ ማለት ነው። ስለዚህ ሁልጊዜም በራስ መተማመን ያስፈልጋል።
ትክክል ነው። እኔ የምለው ይሄን ነው። ለምን አንድ ሰው ወደ ትዳር ሲገባ በራሱ መተማመን አለበት። ምን ያስፈልገኛል፣ ለትዳርስ ምን ያህል ብቁ ነኝ? እና እነዚህን ነገሮች ማሰብ ያስፈልጋል ነው የምለው።
እሺ አንተ እንዴት ነህ? አግብተሃል?
እኔ ገና አላገባሁም። በጣም ፈራለሁ ትዳር ሲባል።
እንዴ ለምን ትፈራለህ? የሚወራ ነገር እየሰማክ
ማለት ያው እነዚህ ነገሮች አሁን እኔ ያው እውነት ለመነጋገር ገና ቋሚ ስራ ላይ እንትን አላልኩም እና ተባራሪ ስራ ነው የምሰራው። የአናጺነት ሙያ ነው ያለኝ እና ይሄ ነገር ተባራሪ ስለሆነ በቃ እኔ በዚህ ሰዓት ምንም አይነት ቋሚ ስራ ሳልይዝ ወደ ትዳር አልገባም የሚለውን እንትን ስለያዝኩ ማለት ነው።
ግን አንድ ነገር አለ። ሙያክ ነው አይደለ? አናጺነት ሙያክ እኮ ሁሌ ይገኛል፣ ስራው አይገኝም።
ሙያዬ ነው፣ ግን ስራው ብዙም አዎ። አሁን ግን ያው እንደ እግዚአብሔር ፍቃድ ሆኖ 2010 እንግዲህ ያው እኔም የራሴ የሆነ ሙያዊ እንትን ስልጠና ጀምሬያለሁ እና ከዚህ በኋላ ያው የራሴን እንትን አስባለሁ ብዬ ገምታለሁ።
ስለዚህ አንተ አሁን የራስህን ነገር በራስህ ካልተማመንክ በስተቀር ወደ ጋብቻ በፍጹም አላመራም እያልክ ነው። ምክንያቱም ከዘለኩ በኋላ የሚመጣብኝ እዳ ብዙ ነው፣ የፍቅር እዳ ማለት ነው።
አዎ አዎ፣ ዋናው እሱ ነው።
ወደሃትም
አሁን እንዴት አለ መሰለሽ አንዳንድ ሰዎች በቃ ይሄን ነገር አያስቡም። እንደ ቀልድ ዝም ብለው ይገቡና ከዛ በኋላ እንደገና መውጫው ይጠብባቸዋል። ነገር ግን ያ ከሚሆን በፊት አስቀድሞ ሰፋ አድርጎ ማሰብ ነው።
የሁለቱም ህይወት ከሚበላሽ የሁለቱም ጊዜ ከሚጠፋ አዎ
አዎ፣ የሁለቱም ህይወት ከሚበላሽ ትክክል ነው። እና አንድ ሰው ደግሞ ከቤት የሆነ ነገር ካልጎደለ ወደ ውጭ አይሄድም።
አዎ
ስለዚህ እነዚህን ነገሮች ማስተካከል የምንችለው እኛ ነን፣ እኛ ራሳችን ነን። እና አስቀድሞ ማሰብ በቃ ይሄን ነገር እንዴት ወደፊት መራመድ አለብኝ፣ ግራ ቀኝ ሊያይ ግዴታ ይገባዋል። ወጣቶች ደግሞ በዚህ አሁን እኛ ባለንበት time እሳት ነን አሁን። ስለዚህ መጠንቀቅ ያለብን በዚህ ሰዓት ነው
እሺ። ስለዚህ ተጨማሪ ሀሳብ ከሌለህ እናመሰግናለን ስለደወልክልን።
እና እንደዚህ የምለው እኔ።
ሰላም እደርልን።
እሺ፣ አመሰግናለሁ። በጣም ነው የምወዳችሁ። ፕሮግራማችሁ በጣም ምርጥ ፕሮግራም ነው። በዚህ ቀጥሉበት።
እሺ እናመሰግናለን። አድማጮቻችን የምትከታተሉት ዛሚ 90.7 ኤፍኤም የትራስ ሹክሹክታ ፕሮግራማችን ነው። እስከ እኩለ ሌሊት 6 ሰዓት ድረስ ይቀጥላል። እንግዲህ በሀሳባችን ዙሪያ ላይ ሁላችሁም ተሳትፏችሁን እንግዲህ አይለይ። ምክንያቱም እንደዚህ ተሞክሮ ያላችሁ ሰዎች ወይ ደግሞ ለወደፊቱ ምን ያህል ጥንቃቄ ማድረግ አለብኝ ብለው እስካሁን ድረስ ራሳቸውን የገቱን ብዙ የምናውቃቸውም ሰዎች አሉ። ሄሎ፣ አቤት።
Hello። በእርግጥ ፕሮግራማችሁ በጣም ደስ የሚል ነው።
እናመሰግናለን።
በጣም ደስ የሚል ነው። እኔ በበኩሌ ያው ባለትዳር ነኝ። ወቅቱ 2005 በማይገመት መንገድ ነው ትዳር የመሰረትኩት።
እስቲ የማንገምተው ነገር አሁን ይፋ ቢወጣ ደስ ይለናል።
አዎ፣ መንገዱ በእርግጥ በዚህ ተናግሬ እንኳን የሚያልቅ አይመስለኝም።
አጭር። አዎ
በአጭሩ ልናገርና ውስጤ በቃ በኪሴ 280 ብር ነበረኝ። በዛ hello፣
እየሰማን ነው።
አዎ 280 ብር ነበረኝ።
ምን ልታገባ ስትል ነው ወይስ ጋብቻ ውስጥ ከገባ በኋላ ነው 280 ብር የነበረ?
አሁን ኧረ ጋብቻ አልገባውም።
ገና ምን 280 ብር የነበረ ምን ቀን ምን ላይ ነው
2005።
እኮ ልታገባ ስትል ነው?
ገና ኪሴ እያለ ልጅቷን የሆነ በቃ አሁን ትዳር ሆና ያለችው ልጅ አገኘኋት።
እሺ።
700 ኪሎ ሜትር ነው ተራርቀን እሷና እኔ። እንዳጋጣሚ ወደኛ ደቡብ ወደ ሲዳሞ ክልል ገባች ልጅቷ። እና እቺ ልጅ አናገርኳት። ሲያናገር በጣም በጣም አለቀሰች። የምታለቅሰው ጉዳይ አመጣጧ ነው ያስለቀሳት። እሷ በማትገምተው ለእሷ ወንድሟ ያክስ ያጎቷ ልጅ አምጥቶ ጥሏታል። እዛ ሁኔታ እየውና እኔ ግን እዚህ ስንነጋገር እኔ አንድ ነገር ልንገርሽ አልኳት። እኔ ያ ድሃ ነኝ፣ ቤተሰቦች ድሃ ነው፣ እኔም ድሃ ነኝ። አምነሽ ትገቢያለሽ አልኳት። አዎ አምናለሁ አለች። ታምኛለሽ? አዎ። ቤተሰቦች ድሆች ናቸው፣ እኔም ድሃ ነኝ ብዬ ገባን። ስንገባ በቃ ወደ ቤተሰብ ገባኝና ቤተሰቦች ደስተኛ አልሆኑም።
ለምን?
ለምን እቺ ልጅ እንደ ግን ልጅቷ ከቁንጅና በምኗ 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 ወደር የላትም። እንዴት ለእኛ ሳትናገር አሉ። አገባችሁም አልኩ። በቃ ምንም በሌለብኝ እሷ 500 ብር አላት፣ ለእኔ 250፣ 750 ብር ይዘን በረሃ ገባን። በረሃ ገባንና እኔ ግብርና እችላለሁ፣ በቃ ስራ ምን ባለን ግብርና ሰራሁ።
ስንት ዓመተ ምህረት ነው?
ይሆናል ግብርና ሰራሁ።
2005።
በዛም ማለት ሄሎ፣
እየሰማን ነው።
አዎ፣ በዛም ግብርና ሰራንና ልክ ወደ 4 ወር እንደሰራን የሆነ ቦሎቄ ዘራውና በቦሎቄ የሆነ ብር አገኘን። ነገርን። እሱን ሽጬ ወደ ምግብ ቤት ከፈት አገኘን። ከዛም ወዲህ ወደ ቤተሰብ ቀረብን። ቤተሰቦች ትንሽ ብር ስናገኝ ተደሰቱ። እዛ ሆና ልጅ መጣና ያው ብዙ ነገር አደጋ ደረሰን። ቢደርስም ምንም አይደለም። ከዛ እንደገና ብሩ ጠፋ። አሁንም ዘልቀን ወደ አዲስ አበባ ገባን። አዲስ አበባ ገባንና ሰራን ሰራን። አሁን ደግሞ እንኳን ለራሳችን ቤተሰባችን እስከምንረዳ ድረስ ደርሰናል። ዋና ቁም ነገሩ ያነሳ የቻልኩት ምንድን ነው፣ ሰው ደህንነቱን ብር ካጣ ብር የለኝ ብሎ ብቀርብ መልካም ነው በትዳር ህይወት።
ከአቅሙ በላይ ከሚንጠራራ
በቃ ይሄ ነው ለትዳር ዋና። እኔ አሁን አዲስ አበባ መጥቼ በጣም የሚያፍረው ብዙ ነገር አለ። አዲስ አበባ ቆንጆ ሀገር ናት። ቆንጆ ሰው አለ፣ እየተማረ አለ፣ ግን ተምሮ ያልተማረ ሰው አለ። እንዴት በፍቅር ተይዞ በፍቅር ወዲያውን ተጋብቶ በትልቅ ድግስ ተጋብቶ በ15 ቀን ሲፋታ ደግሞ በጣም አሳዛኝ ነው።
ሰርግ
አሳዛኝ ነው። ምን እንደሆነ ይሄ ከምን እንደሆነ ምን አይነት ጉዳይ እንደሆነ አላውቅም። እኔ በራሴ በኩል ይህን ዋናና ዋና ዋናና ዋና የትዳር ህይወት ማለት አምኖ ቤተሰቡ ድሃ ከሆነ ድሃ ነው፣ ሀብቱ የራሱ ጉዳይ ነው። ግን ዋናና ዋና መተማመን ነው። እንዲሁም እኔ አዲስ አበባ ከመጣ በኋላ የሆነ ለባለቤቴ ስልክ የሚደውል ሰው አለ። ሲደውል ዝም ብዬ እንዳላወቀ ሰው ዝም እላለሁ፣ ዝም እላለሁ፣ ዝም እላለሁ። አንድ ቀን እኔ ሳሪስ ነኝ፣ ደወለ። እኔ አነሳሁ። ተርበተበተ አለ። አይ ወንድሜ እኔ የሰው ስልክ ነው ያዝኩት። አይ የምትፈልግ ሰው ካለ አይ እንደዚህ እንደዚህ አይነት ሴት ልጅ ናት እንደዚህ እንደዚህ። አዎ እሷን ነው የምፈልገው፣ እሷን ነው የምትፈልገው? አዎ። ኧረ ችግር የለም ከምሽቱ 1 ሰዓት አገናኝሃለሁ አልኩት።
አዎ።
ከዛም በኋላ መጣሁ ቤት። ሳምሪ ወይ አቤት አለች። እኔ የሆነ ስልክ የሚደወል አለ አልኳት። ከዛም በኋላ እሺ አዎ አውቀዋለሁ፣ ታውቀዋለሽ? አዎ እሺ አናግሪው አናግሪው አልኩና ስልኩን አነሳው። አቢ ቅድም የምትፈልጋት ልጅ ይሄው ተገናኝ አልኳት አልኩት። እሱን ጊዜ ተገናኙ በይ ቁጭ ንገሪው፣ ምናልባት ከዚህ በፊት የምታውቅ ከሆነ ንገሪው። እሺ አለው። ወንድሜ እኔ ባለትዳር ነኝ፣ ልጅም ወልጃለሁ።
ማርያም በይ ማርያም፣ ገብርኤል በይ ገብርኤል ምናምን። እሺ ከእሱ ጋር አገናኘኝ አለ።
እሺ ያው ታሪኩ ረጅም ነው፣ ግን አሁን አድማጮችም አሉ።
አዎ እና
በአጠቃላይ ግን አሁን ጠቅለል እንድናረገው በወጣትነት ጋብቻ
በቃ ከዛም በኋላ ከልጁ ጋራ ተገናኘን። ልጁ አንተ ነህ አውጣት፣ በጣም አመሰግናለሁ። ከዛሬ ቀን አልደውል፣ አረ ደውል ችግር የለም አልኩት። ከዛም በኋላ ያ ሰው ከዛን ቀን ጀምሮ ደውሎ አቅም። ዋናው ቁም ነገሩ ምንድን ነው? አንድ ሰው ቢደውልም ሰው ሮጦ ለምን ደወለሽ አይባልም አይባልም።
ለጸብ።
እና እንደዚህ ነው የትዳር ሁኔታ ይሄ ነው።
እሺ
አመሰግናለሁ።
እኛም ትልቅ ተሞክሮ ስላካፈልከን እጅግ አድርገን እናመሰግናለን። ሰላም እደርልን።
እሺ እሺ፣ ቻው።
Hello፣ አቤት።
Hello፣ ሰላም ነው?
ደህና ደህና።
እንዴት ናችሁ? ዛሚ
አዎ ትራስ ሹክሹክታ ዛሚ፣ የትራስ ሹክሹክታ።
Hello፣
Hello፣
አቤት አቤት።
የትራስ ሹክሹክታ ነው ፕሮግራሙ።
አዎ አዎ።
ርዕሳችንን ሰምተውታል?
ርዕሳችሁ ያው አንድ ሰው ከማግባቱ በፊት ምን ማድረግ አለበት ምናምን።
አዎ ማለት ያው ወጣት ሆነን ወደ ጋብቻ ሳንገባ በፊት ማሟላት ያለባን ነገሮች የሚገባን ነገሮች ምን ምንድን ናቸው ነው።
እሺ፣ እንደኔ ማለት አንድ ሰው ወጣት ሆኖ ትዳር ለመያዝ በሚፈልግ ጊዜ መጀመሪያ ትዳር ማለት ምን ማለት እንደሆነ ማወቅ አለበት። Hello፣
እየሰማን ነው።
እና ትዳር የሚለውን ነገር ለይቶ ማወቅ አለበት። ሲቀጥል ደግሞ ለእሷ ለሚያገባት ያላትን ሀቅ ምን መስጠት አለብኝ፣ ካገባው በኋላ ምን አይነት ፍቅር መስጠት አለብኝ፣ ምን አላት፣ በቃ እኔ ላይ ምን አላት የሚለውን ነገር በደንብ ማሰብ አለበት አንድ ሰው። ገብቶሻል? በቃ ምንም ማለት ያላትን ነገር ሁሉ በትክክል መስጠት ይችላለሁ ወይ ብሎ ወደ ራሱ ተመልሶ ከራሱ ጋር ከተግባባ በኋላ ነው ወደ ትዳር መግባት አለበት። ይሰማሽ?
እየሰማ ነው፣ እየሰማን ነው።
እና ሲቀጥል ለሁሉም ነገር ready መሆን አለበት፣ በአቅምም ደረጃ፣ በጭንቅላት፣ በአስተሳሰብም። እና የመጀመሪያውን በወንደላጤነት ያለውን ነገር ሌላ ህይወት ነው። ከዛ ሌላ ህይወት ነው መቀጠል አለበት። ገብቶሻል?
አዲስ ህይወት ነው።
አዲስ ህይወት በቃ ሀ ብሎ አዲስ ህይወት፣ ትዳር ማለት አዲስ ህይወት በቃ።
አዎ ምክንያቱም ከብቸኝነት ወደ አጋርነት።
ትክክል ትክክል። እና የብዙ አሁን የራሱ ከራሱ አልፎ የእሱ ኃላፊነት አለበት ማለት ነው። እንደኔ
አንተስ እንዴት ነህ ታዲያ በዚህ ጉዳይ ላይ?
እኔ በደንብ እያሰብኩበት ነው ለማግባት 2010
ለማግባት አስበሃል? ከዛ በፊት ማሟላት ያለብህ ነገሮች በጭንቅላት ተዘጋጅተሃል? ማንን እንደምታገባ ታውቃለህ? ከትዳራችሁ በፊት ምን ማሟላት አለብኝ ብለህ የሚሟሉ ነገሮችን እያሰብክ ነው ወይስ እያሟላህ ነው?
አስቤያለሁ። ዛሬ ሳይሆን በፊት ከዛሬ ከ3 ዓመት በፊት ነው 2010 ማግባት አለብኝ ያሰብኩት እና እስካሁን ድረስ ተዘጋጅቻለሁ በአእምሮም በምንም
አዎ አዎ።
እና ዝግጅቱን ጨርሻለሁ።
ተገኝታለች ልጅቷ ግን
አዎ
አለች።
ባይሆን 2008 ላይ የ6 ዓመት ጓደኛ ናትቻለሁ። እንደ አዲስ ትዳር ለትዳር የምትሆነኝን መርጬ ተግባብተን
አሃ አንድ አመት 2 አመት ያህል ማለት ነው። አንድ አመት። አይ ጥሩ ነው።
እና ያችን መጀመሪያም ከዛ ከመጀመሪያ ጓደኛዬ 2010 ነበር ቃላችን። 2008 ላይ በቤተሰብ ምክንያት ሌላ ሰው ሲመጣላት እንደ አግባኝ ምናምን ስትለኝ አይ እኔ 2010 ነው ቃሌን አላጥፍምና እስከዛ ጠብቅኝ አልኳት ነበር።
አንተ በፕሮግራም ነው የምትመራው።
ፕሮግራም አለኝ ገብቶሻል። 2010 ምንም ሆነ ምንም ማግባት እንዳለብኝ በቃ መጀመሪያ ያስቀመጥኩት ነገር አለ።
ስለዚህ ይሄ ትልቅ እቅድና ትልቅ ውሳኔ ነው። እንግዲህ ይቅናህ ብለናል። ሰርጉን እንዳረሳን።
ካርዱን ልክላችኋለሁ።
እሺ እናመሰግናለን። መልካም ጋብቻ ይሁንልህ በዚሁ።
አሜን አሜን አሜን። አመሰግናለሁ።
እሺ እንግዲህ ያው ኔትወርክ ሊሆን ይችላል።
ስልካችሁ ግን አይሰራም ነበር። እሺ በቃ አመሰግናለሁ።
ቻው። እሺ እናመሰግናለን። አድማጮቻችን የትራክ ሹክሹክታ ፕሮግራማችን እስከ እኩለ ሌሊት 6 ሰዓት ድረስ ይቀጥላል። በጣም በርካታ አድማጮች እንግዲህ ተሞክሯቸውን እያካፈሉን ነው። መሆን ያለበትን ነገርም እየነገሩን ነው። Hello hello፣ ጤና ይስጥልኝ።
ሰላም አመሻችሁ።
አለን ደህና።
ኤፍሬም ይባላል። ከጎተራ ነው የምደውለው።
እሺ ኤፍሬም እንዴት ነህ?
እግዚአብሔር ይመስገን አለ።
አለን። ሀሳብህ እንግዲህ እርግጠኛ ነኝ ርዕሱን ሰምተኸዋል።
አዎ ሰምቻለሁ።
እሺ።
እኔ ከዛሬ 4 ዓመት በፊት ጓደኛ ነበረችኝ እና ላገባም አስቤ ነበር እና እንደ አጋጣሚ ሆኖ ያው አብረን ነበር የምንኖር የነበረው እና የሆነ ሰዓት ላይ ያው fail አደረገ ማለት ነው። ያው በጓደኝነት እያለን ከዛ በኋላ እኔም ጓደኛ ማለት
ምን አልከኝ?
Hello።
እየበላህ ነው እንዴ? እንግዲህ አድማጫችን ወይ እየበላ ነው ወይ ውሃ እየጠጣ ነው ወይ ዛሬ Friday night ነው እንግዲህ ቤት ውስጥ ቁጭ ብሎ ጎንጨት እያለ ይሆናል። ወይም እንግዲህ አሁን የያዛት ጓደኛው ጋር አብሮ ሆኖ እኔም ላዋራ እያለች ሊሆን ይችላል። በአጋጣሚ የተዘጋው እንግዲህ መልሶ ከደወለ እናገኘዋለን። ሌላ አድማጭ አለ። Hello hello፣
አቤት፣ ሰላም ነው?
ደህና ደህና፣
ሁሉ አማን ምሽት።
ሁሉ ሰላም።
ያው ፕሮግራሙ በጣም ተመችቶኛል።
እሺ ማን ልበል ግን ከየት ነው?
ስመኘው እባላለሁ ከመገናኛ አካባቢ።
እሺ መገናኛ እንዴት ናት በዚህ ሰዓት?
መገናኛ ያው አሪፍ ነው።
እቤት ነክ ውጭ ነክ?
ወከባ ምናምን አለ፣ ሰው ይበዛል፣ የሰው ቁጥር ይገኛል።
ምን አልከኝ?
የሰው ቁጥር ይበዛል መገናኛ አካባቢ።
የሰው ብዛት ቁጥር። እኔ እኮ የሰው ቁጥር ስትል የሞባይል ቁጥሮች ናቸው ወይስ ጀርባቸው ላይ ቁጥሮች አሉ ብዬ።
አዎ ያው መተሽ ታውቂ ከሆነ ፊት ምናምን አለ። ያው እንግዲህ
ግርግር አለ መገናኛ። አሁንስ በዚህ ሰዓት ድባቡ ምን ይመስል ነበረ?
ግርግር አለ። ምን አልሽኝ?
አሁንስ በዚህ ሰዓት ውጭ ነህ ቤት ነህ?
እቤት ነኝ አሁን በዚህ ሰዓት።
እሺ እስኪ አካፍለን። ወጣት እንደመሆንህ መጠን ያው በድምጽ ያስታውቃል። ወደ ጋብቻ ብታመራ ወይም አግብተክ ሊሆን ይችላል። ምን ነገሮችን አሟልተህ ታውቃለህ? ካገባ፣ ካላገባ ደግሞ ምን ታስባለህ?
እስካሁን አላገባሁም፣ ግን እስኪ በዝግጅት ላይ ነኝ። ዋናውና ትልቁ ነገር እኔ የማስበው በተለይ ወጣቶች ጋር ከሆነ በጣም ብዙ ጊዜ ዝላልነት አለ፣ carelessness አለ።
ከሬዲዮኑ ራቅ በል። ሞባይሉን ወደዛ ሲቀርብ ነው እንደዚህ አይነት ድምጽ የሚያመጣው።
Okay፣ ብዙ ጊዜ አይተሽ ከሆነ ወጣቶች ጋር careless ነት አለ።
አሁንም ራቅ በል አድማጫችን ከሬዲዮኑ፣
እርቅ ያለው አሁን
ሞገድ ነገር አለ። እሺ ደህና ነው አሁን።
ይሰማል።
አዎ።
ብዙ ጊዜ እኛ ጋር careless አለ፣ ገብቶሻል። ራሳችንን በአመለካከትም በብዙ ነገር ብቁ ሳናደርግ ነው ወደዛ ነገር የምንገባው እና መጀመሪያ ራሳችንን ማብቃት ይጠይቃል። ራስን ማብቃት ስልሽ በብዙ ነገር ማብቃት አለ። ያለብንን ክፍተት መጀመሪያ ማጥራት መቻል አለብን። በጓደኝነት life ኣችን ላይ የማያግባቡ ነገሮች ካሉ እነዛን ነገሮች እየጠረግን ሂደን ካልሆነ ትዳር ላይ መድረስ እነዛ ነገሮች ተጠራቅመው ነው ለቶሎ ፍች ሊጋብዙ የሚችሉት እና መጀመሪያ ያለብን ክፍተት ማጥራት አለብን ብዬ አምናለሁ። ሁለተኛ ላይ ደግሞ ከምንም በላይ ፍቅር በጣም ወሳኝ ነው። በፍቅር ላይ ደግሞ freedom እና እምነት ይሄን ሲጨምርበት ከምንም በላይ ፍቅርን እያደረገ ይሄዳል።
Freedom ማለት እስኪ ማለት ነፃ ነገር ማለት ነው አይደል? Freedom
ያ freedom ማለት already ነፃነት መስጠት። ለምሳሌ ስልክ ሲደወል ማን ደወለ፣ እንዴት ሆነ፣ እንደዚህ የት ገባሽ፣ የት ወጣ፣ ይሄ ነገር
ግን እሱ እኮ የፍቅር ምልክት ነው ይባላል።
ወደ ሌላ ነገር ይከታል።
የፍቅርና የቅናት ምልክት ነው ይባላል። ለምትወደውን ሰው ነው እንጂ ባልወደው ኖሮ ለምን እከታተለዋለሁ፣ ለምን እከታተላታለሁ ይባላል። ግን ወደ ጭቅጭቅ ያመራል ዞሮ ዞሮ።
እንደዛ ነገር ይባላል። ፍቅር በአጠቃላይ አንድ ልብ ውስጥ አንድ ሰው ካለ ሌላ ሰው የምናስብበት ቦታ የለም። ያ ልብ already ተዘግቷል። ስለዚህ አንድ ልብ ነው ያለን፣ የምንፈልግ አንድ ሰው ነው። ሁለት ልባችን ሁለት ለማድረግ ነው ሌላ ሰው መፈልግ የምንሄደው እና
አንተ እንዴት ነህ አሁን ለማግባት አስበሃል?
አዎ አስቤያለሁ።
ተዘጋጅተሃል? ቅድመ ጥንቃቄ አድርገሃል? ቅድመ ዝግጅት?
ያው የኔ ጓደኛዬ በጣም ከምንም በላይ ኮራባታለሁ፣ ጎበዝ ነው። ብዙ ነገር ታደርገኛለች። በራሷ ብዙ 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 ነገር እንተጋገዛለን። በራሷ በጣም የምትተማመን ልጅ ነች። 6 ዓመት ሆኖናል።
6 ዓመት።
አዎ ኮሌጅ አብረን የተማርነው። ከዛ በኋላ ወደ ፍቅር የገባንበት በራሱ ነው ፍቅር አሸንፎን ወደ ፍቅር የገባነው እና አሁን Last year ወደ next year ወደ ትዳር እንገባለን። ቀጣይ ዓመት
2011።
2011 ላይ በቃ እቅዳችን ነው፣ ወደ ትዳር እንገባለን። አሁን ሁለታችንም ራሳችን ብቁ እያደረግን ነው።
ስለዚህ ቅድመ ዝግጅት አድርጋችኋል ሁለታችሁም ማለት ነው። ከማጋባታችሁ በፊት ማሟላት ያለባችሁ ነገሮች፣ ትዳር ውስጥ ከገባችሁ በኋላ ይህን ነገር ሳናሟላ፣ ይህን ነገር ሳናደርግ ምናምን የሚባለውን ነገር ትችቶች እንዳይመጡ ዝግጅቶችን አድርጋችኋል ማለት ነው።
አዎ፣ ዝግጅቶችን አድርገናል። መጀመሪያ የወሰድነው አእምሯችን ሁለታችንን መጠየቅ ነበር።
አዎ የስነ ልቦና ዝግጅት።
የስነ ልቦና ዝግጅት ነበረ። ይሄ ከባለትዳር ሰዎች በጣም የስኬታማ የሆነ የትዳር ህይወት አለ አይደል?
አዎ።
እዛ ላይ ካሉ ሰዎች ለምሳሌ ተሞክሮች ከአካባቢያችን፣ ከቤተሰብም፣ ከእኔም ከእሷም የወሰድነው አለ። ደካማ ጎን ጠንካራ ጎን ያየነው አለ። እኛ እነሱን ጥሩዎችን አስከትለን ደካማዎችን አስቀርተን ለመሄድ ነው እቅዳችን።
እሺ፣ ስለዚህ እንግዲህ ቀጣዩን አመት 2011ን ለጋብቻ በሚገባ ተዘጋጅቻለሁ፣ ሊሟሉ የሚችሉ ነገሮችን እያሟላሁኝ ነው እስካሁን ድረስ እያልክ ነው።
አዎ።
ስለዚህ በጣም እንደምትወዳት ቀደም ሲል ነግረህናል። ጠንካራ ሴት እንደሆነች ነግረህናል። እኛ ደግሞ ምርጥ ሙዚቃ አዘጋጅተናል። ይስማማክ ይሆን?
እስኪ የማን ሙዚቃ ነው?
የየው መኮንን ተው ያልሽኝን ተውኩት፣ እታዘዝሻለሁ፣ ሌላም ካለ ስጭኝ እተውልሻለሁ።
ምንም ይላል። ወይኔ በጣም ወደ ሙዚቃ ነው። በቃ ከፍ ብሎ ለሳይደርስልኝ ይገልጽልኛል ማንነቷንም።
ስለዚህ እኛ ሙዚቃውን አዘጋጅተነው ነበረ።
እሷም መጀመሪያ አስተካክላ ነው ወደዛ የወሰደችኝ፣ ወደ ፍቅር ማለት ነው።
ስለዚህ ይህ ሙዚቃ እንግዲህ ለሁሉም ሰዎች እንግዲህ አንተንም ጨምሮ ጋብዘናል።
በጣም አመሰግናለሁ።
ስለ ደወልክ እናመሰግናለን። ሰላም እደርልን።
እሺ፣ መልካም አዳር።
የኢዮብ መኮንንን እንግዲህ ይሄ ሙዚቃ ያው መልእክት አለው። ምክንያቱም እርስ በእርስ ካልተነጋገርን፣ እርስ በእርስ በህሊና ካልተዘጋጀን ወይ በጭንቅላታችን ካልተዘጋጀን ምንም መሆን ስለማንችል እሷም እሱም አንድ መሆን ስላለባቸው እኛ ደግሞ እንደው ከርዕሳችን ጋር ይጠጋጋል ብለን ያሰብነውን ተመልሰናል። አድማጮቻችን እንግዲህ ያው ሙዚቃው እንደሰማችሁት ነው። መልእክት፣ ትልቅ መልእክት አለው ብለን እናስባለን። ይሄ እንግዲህ ከመተሳሰብ ጋር በተለይ ለጥንዶች ከመተሳሰብ ጋር ጥሩ መልእክት አዝሏል ብለን እናስባለን። አድማጭ መስመር ላይ አለ። Hello፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ፕሮግራማችሁ በጣም ቆንጆ ነው፣ አስተማሪ ነው።
እናመሰግናለን።
እኔ አንድ ተሞክሮ ነበረኝ
እሺ።
እና የተገናኘ ነው ያው እንደ አጋጣሚ ነው፣ ግን በጓደኝነት ለ2 አመት ቆየን።
እህ
አጋጣሚ ባህሪው የሆነ በቃ ከመውደዱ አንጻር ይመስለኝ ነበር፣ የሆነ የመነጫነጭ ባህሪ አለበት።
እህ
ከዛ እያልኩኝ እያልኩኝ በትዳር እንመስርት በቃ አብረን ምን ምናምን ሲለኝ አይ እኔ መቆየት አለብኝ በዚህ ባህሪ እንዴት ነው ምናምን እያልኩ ያው ልጅነት ነበረ። ሌላ
እየሰማን ነው።
ልጅም ከመሆን I think 19 አመት ነበረ
እህ
እና ሆነ ምንም ነገር አብረን ተቀላቀል። ከዛ ባህሪው ወጣ ያለን ባህሪ ነበረበት የማምሸት
አሀ፣ አብራችሁ መኖር ጀመራችሁ? አብራችሁ መኖር ጀመራችሁ?
አዎ።
ምንም ሳትዘጋጁ በቃ ዝም ብሎ በፍቅር ፍቅር ስለተዋደዳችሁ ብቻ ሳትዘጋጁ ነው የገባችሁት?
አዎ፣ በቃ ምንም እንዲህ አይነት ባህሪ ምናምን ይመጣል ብዬ አላሰብኩኝም። እነሱም በቃ ባህሪ ከመውደዱ አንጻር ይመስለኝ ነበረ።
እህ
ከዛ እኔ ብዙም ለአዋቂዎችም አላማከርኩም። አጋጣሚ አንዳንድ ግለሰቦች ሲያወሱ ማለት ነው ልጁን
እህ
ይሄ ነገር ወጥ ሊሆን ይችላል ባህሪውን ቅድሚያ ወጪ ምናምን ሲሉ በቃ አልሰማኋቸውም በወቅቱ።
እህ እህ
መጨረሻ ለእኔ እንደሆነ ገባኝ። አሁን አጋጣሚ አንድ ልጅ አፈራን።
እህ
አሁን 7 ወር ሆነን። እሱ ወጣ። አጋጣሚ ግን ለስራ ነው ምናምን አለ። ሳጠና በእርግጥ ለስራ ነው የሄደው። ግን መተማመን ትልቅ ነገር እዚህ ጋር ሁለቱ ፍቅር ማለት መተማመን ነው መጀመሪያ።
እህ
ከዛ ሄደ ምንድን ነው ምናምን በወቅቱ ገጠር ነኝ ብሎ ነበር ከዚህ ሄዶ ማለት ነው።
እሺ።
ግን ገጠር ሳይሆን ስራ እዚሁ አዲስ አበባ ውስጥ ተቀምጦ ሲሰራ እንደነበር ደረስኩበት ከወር በኋላ ማለት ነው።
እህ
የ5 ወር አራስ ሆኜ ስራ የለም እዚህ ብሎ ገጠር ገባ።
አንቺስ እስከዛ በምን ልጅሽን እያሳደግሽ ነበረ?
አዎ።
ልጅሽን በምን አይነት ሁኔታ ነበር የምታሳድጊው? ነው ወይስ አንቺም ስራ ነበረሽ?
ስራ ነበረኝ። አጋጣሚ ነፃ እረፍት ወጥቻለሁ በወቅቱ እና እሱ ነፃ በወጣሁበት ሰዓት ጥሎ ሄደ። ኧረ እሱ ነበርኩኝ ገጠር ወዲያው እኔ ተከትዬ ሄድኩኝ። እዛ ነው የባለበት ሰዓት ማለት ነው።
አዎ።
እዛ ሲሄድ ግን አዲስ አበባ ነው የተቀመጠው። እና አሁን ከተለያየ 7 ወር ሆነን እና በጣም ማጥናት አለበት ሰው። ዋናው ነገር መተማመን ነው።
ወደ ጋብቻ ከመግባታቸው በፊት መጀመሪያ ብዙም ሊሟሉ የሚገቧቸው ነገሮች አሉ።
አዎ።
ምክንያቱም ስለተዋደድን ብቻ ስለተፋቀርን ዘው ብለን የምንገባበት አይደለም። ትዳር ማለት ደግሞ ምሰሶ ማለት ነው አይደለም? መሰረት ነው። ልክ ቤት መሰረት እንደሚጣል በቃ የመጀመሪያ የህይወታችን ካደግን በኋላ የህይወታችን ምዕራፍ ነው።
Yes.
ስለዚህ መጠናናቱ እንዳለ ሆኖ ማሟላት የሚገባቸው ነገሮች እስኪ ትዳር ልናደርግ ከሆነ የምናደርጋቸው ነገሮች ምንድን ናቸው? በስነ ልቦና ተዘጋጅተናል ወይ? በኢኮኖሚ እንዲሁ መግባባት ተግባብተናል ወይ? እንተማመናለን ወይ? እነዚህ ነገሮች መካተት አለባቸው።
አዎ።
ስለዚህ አሁን አንቺ ከወለድሽ 7 ወርሽ ነው።
አዎ።
አሁን እሱ አይደውልምም አይመጣምም ምንም አይረዳችሁም ማለት ነው።
ይመጣል ግን አብረን ምን ይቅርታ ምናምን ይላል። ግን እኔ እምነት አጣው። ከዛ በኋላ
ግን ወጣ ያለው ባህሪው ምንድን ነበረ?
ያመሻል፣ ጓደኛ ያበዛል። በቃ ለቤት ትኩረት የለውም።
አየሽ፣ ቅድሚያ እነዚህ ነገሮች መጠናት ነበራቸው ወይ ደግሞ መሟላት ነበረበት ብለሽ አሁን ላይ ነው የምታየው።
አዎ።
ገባሽ? አሁን ይሄ ነው ፈጥነን ወደ ጋብቻ ስንገባ ቀድመን መዘጋጀት ያለብን ነገሮችን ሳንዘጋጅ ስንቀር እንደዚህ አይነት ጸጸት ውስጥ ይከተናል።
አዎ።
ስለዚህ ምን ምክር አለሽ?
እና አሁን የምላችሁ ሴቶች ያው ወንዶች ሁሎችም ባይሆኑ አፋቸው ቅቤ ሆዳቸው ጩቤ፣ ተጠንቀቁ፣ ራሳችሁን እወቁ ነው የምልህ።
እሺ፣ እናመሰግናለን። መልካም አዳር ይሁንልሽ።
እሺ፣ አመሰግናለሁ። ፕሮግራሞች በጣም ቆንጆ ነው።
እሺ፣ እናመሰግናለን። እሺ፣ እንግዲህ ጉድ ሳይሰማ መስከረም አይጠባም የሚባል ነገር አለ። ብዙ ነገሮችን ነው በትራሽ ሹክሹክታ ላይ የምንሰማው የምንማማረውም ነው። ከአንዱ አንዱ ይማራል ብዬ አስባለሁ። ሰዓቱ 20 ደቂቃም የተቀመጥኩ አልመሰለኝም። ደስ የሚል ውይይትም ነው። አድማጮቼም ጠንከር ያለ ተሞክሮንና ሀሳብ እየሰጡ ስለሆነ እንግዲህ ያው አንድ አድማጭ እንቀበልና አድማጭ መስመር ላይ ካለ የፕሮግራማችን ማብቂያ ይሆናል። ያው ሳምንት መቀጠላችን አይቀርም። የሬዲዮ መስመራችንን ግን ሳታገኙ የስልክ መስመራችንን ሳታገኙ ቀርታችሁ እየተሳተፋችሁ ላላችሁ ግን እጅግ አድርገን እናመሰግናለን። ሄሎ፣ የኔትወርክ ጉዳይ ሊሆን ይችላል። እንግዲህ በጣም በርካታ አድማጮች የተለያየ ሀሳቦችን ነው የሚያመጡት። ግን አንዳንዴ ሰብሰብ ስናደርጋቸው አንድ አይነት ሀሳቦችም አሉ። ምክንያቱም ወጣቶች ወደ ጋብቻ ሊገቡ ሲሉ ምን ማሟላት አለባቸው? ምን ማድረግ አለባቸው? ቅድመ ዝግጅት አድርገዋል ወይ? መግባባት ይግባባሉ ወይም ይተማመናሉ ወይ? ዋናው ደግሞ ትልቁ መተማመንም ነው። ሄሎ፣
Hello፣
አቤት።
የፕሮግራማችሁ አድናቂ ነኝ። መጀመሪያ
እናመሰግናለን።
አብድራማን እባላለሁ። ሱባ ፓርክ አካባቢ መናገሻ።
የት መናገሻ?
አዎ፣
Okay፣ እሺ። እንዴት ነው መናገሻ?
መናገሻ በጣም ሰላም ነው።
ሰላም ነው። ምን እየሰራህ ነው?
ስራ ያው ነጋዴ ነገር።
አይ አሁን ምን እየሰራህ ነው? እያዳመጥክን ያለህ?
እያዳመጥኩ ነው ያለሁት።
ጋደም ብለህ
አዎ፣
ምናልባት አንዳንድ ጊዜ ወደ ስራ እየሄዱ በ earphone የሚያዳምጡን አድማጮችን በዚህ ሰዓት ስለሚኖሩ እንደው ለጠቅላላ እውቀት ለማወቅ ነው።
አይ እኔ ቤት ሆኜ ነው ገደብ ብዬ ነው እያዳመጥኳቸው የነበረው
እሺ እሺ።
እና ፕሮግራሙ በጣም አስተማሪ ፕሮግራም ነው። ወደ ፍቅር ከመግባት በፊት መጠናት አለበት። ማጥናት ሲባል ደግሞ ማለት ነው ዝም ብለን ወደ ፍቅር ከገባን ሰው ይፈጠራል፣ ልጅ መፍጠር ይኖራል። ልጁን ለስቃይ ማዳረግ ስለሚሆን ማለት ነው ፍቅር በጥልቀት ተዋውቆ ለብዙ ጊዜ ፈጅቶ ራስ ለራሳችን ተዋውቀን ማለት ነው በረጅም ሂደት ቢጋቡ ጥሩ ህይወት ይኖራል ብዬ አምናለሁ።
ተግባብተን አዎ
እና basic መሰረቱ ገንዘብ ሳይሆን ወይም ደግሞ ድህነት ሳይሆን በፍቅር መመስረት አለበት ትዳሩ ራሱ ማለት ነው።
አዎ
እና ከዛ በኋላ ወደ ለውጥ ይመጣል ብዬ አምናለሁ። ለምን ገንዘቡም ሳይያዝ ወደ ገንዘብ መሄድ ይቻላል። መጀመሪያ በውስጥ ማለት ነው ራሳችን በውስጣችን የሞላ ነው ሀብት ነው ሊወጣ ሊጎለብት የሚችለው። ወደ ስኬት ልናገኛት የምንችለው በራሳችን በውስጥ ባለን confidence ነው።
እንጂ ዝም ብሎ ሄዶ ደግሞ ሀብት ኖሮት ዝም ብሎ ትዳር ቢያገባ ያቺ ሀብት ልታልቅ ትችላለች። Hello፣
እየሰማን ነው።
አዎ፣ ያቺ ሀብት ልታልቅ ስለምትችል በዛ ህይወት መቀጠል ይቻላል። አይ ማለት እንደኔ እንደዚህ በሙሉ confidence በሀብት ላምን አልችልም። ለምን በሀብት አሁን ቅድም የሆነ እህቴ ስትናገር ነበር። ለምን ሀብት ሲኖራት እሷ አስተምራው እሱ ከድቷታል።
አዎ
Special case ኡ ግን እሱም ቢናገር የ special case ኡ ልናገር መፍረድ አንችልም። ለምን አሁን ያለውን ነገር ግን ለማስቀመጥ ማለት ነው እሱ እንዲህ አስተምራው እንዲህ ለፍታለት ዛሬ በስቃይ በመከራ ሳቱ አብረው አሳልፋ ዛሬ።
አዎ አዎ። እንግዲህ ካርድ ሊሆን ይችላል። የአድማጫችን ስልክ ተቋርጧል። እንግዲህ ፕሮግራማችን 2 ደቂቃ የሚቀረው ይመስለኛል። እሺ አንድ አድማጭ እንግዲህ አጠር አድርጎ የሚያወራልኝ አድማጭ ካለ ሀሳቡን የሚገልጽልኝ ደስ ይለኛል። የአድማጫችን ስልክ እንግዲህ እያናገረ ነው ዮሐንስ። ለማንኛውም ያው የዛሬ ፕሮግራማችን እንግዲህ ርዕሱ ይሄንን ይመስላል። ሳምንት የምንመለስበት ይሆናል። በጣም በርካታ አድማጮቻችን ናችሁ እንግዲህ እየደወላችሁ ነው። ያው አንዳችሁ በአንደኛው ስልክ ሲደወል አንደኛው ይጠራል። እንግዲህ ሁለቱንም በአንዴ ማንሳት ስለማንችል ነው። አድማጭ አለ። ሄሎ፣
Hello፣ ጤና ይስጥልኝ አልምዬ፣
ጤና ይስጥልኝ።
እንደምን አመሸሽ?
ደህና ደህና፣
ሰላም ነሽ? አላመሽ?
እግዚአብሔር ይመስገን፣
ሰላም ደህና ነው።
ሁሉ ሰላም።
ፕሮግራማችሁ አስተማሪ ነው፣ አዝናኝ ነው። በጣም ደስ ይላል።
እናመሰግናለን።
ስለ ትዳር የተነሳው ሀሳብ በጣም ቆንጆ ነው።
እሺ
በላይ ግን መጠናናት ምናምን እዚህ ጋር የሚሰራው ሀሳብ ትዳር ትልቁ ዋነኛው ግልጽነት ነው።
ምንድን ነው
ግልጽነት፣
ግልጽነት?
አዎ፣ ግልጽ መሆን ትልቅ ትልቅ በቃ ትልቅ ህይወት ነው። ግልጽነት ከሌለው ግን ያው ህይወት ህይወት አይሆንም። ድብቅ ላለ ህይወት ድብቅ ነው ምንጊዜም።
አዎ
10 ዓመት ኖርን 5 ዓመት ኖረን ምን ትርጉም የለውም።
እውነት ነው።
አሁን የምልሽ አልምዬ ምንድን ነው ትልቁ ለህይወት ለትዳር መሰረትና ዋናው የጀርባ አጥንቱ ግልጽነት ማመን ነው።
አዎ
አዎ፣ ቅድም አንድ እህታችን ገብታ ነበረ አስተምሮ እንደዚህ ብዬው ምናምን ነገር። አሁንም አንድ አድማጭ ከኔ ፊት የነበረው እያወራ ነበረ። የእሱን በደል ያወቀ የለም።
አዎ እሱም ብሏል፣ የገባውም አድማጭ ብሏል። የእሱን ስላልሰማን መፍረድ አንችልም።
አዎ፣ ምናልባት አልምዬ ይቅርታ፣ እንስቶችን ይቅርታ ጠይቃቸዋለሁ። በአጠቃላይ እንስቶችን
እሺ
እጠይቃቸዋለሁ። ትልቁ ነገር ማለት መሰለሽ ሴት ልጅ ስልጣንና ፍራንክ አትያዝ ይባላል።
ይሄ አባባል ለምን መጣ?
ለምን መሰለሽ ይህ ሰው ስታስተምረው እሱ ስራ የለውም፣ እሱ ሳይበላይ እሱ በታች ነው፣ ብዙ ነገሮችን ተቋቁሞ አልፎ ይሆናል አይደለ?
አዎ
አዎ ገባሽ። ብዙ ጊዜ የተናገረችው አማርኛ ይኖራል፣ ታስቀይመው ነገር ይኖራል፣ ብዙ ነገር ይኖራል። ስለዚህ ከዛ አንጻር ነው እንጂ ማንም ሰው እኮ ትዳሩን ጥሎ ትዳሩን አፍርሶ የሚወጣ የለም።
ምናልባት እሷ ጋርም ስህተት ሊኖር ይችላል እያልከን ነው ያለኸው አንተ።
ለምን መሰለሽ ትዳር ትዳር ነው። ተመልሶ እናት ቤት አይገባም። ነገ የሚያገባት ሴት ነች። ሁሉም
እውነት ነው።
በህይወት አይቀጥልም። ሴት ነው የምትገባው፣ ሴት ከሴት ጋር ነው የሚኖረው። ግን እዚህ ጋር ስታስተምረው እሷ የበላይ እሷ የበታች እሱ የበታች እሷ የበላይ ሆኖ ይኖሮ ያሳለፈው ጊዜ ብዙ አለ።
እሱ በታች።
ለ10 ዓመት ኖሯል። እንግዲህ ስቃዩን መከራውን ችሎ ዛሬ ስራ ሲያገኝ ሄደ ጥሎኝ፣ ዛሬ ስራ ሲያገኝ እንደዚህ አለች አለ። የእሱን በደል ማን አወቀ?
እንግዲህ ያው ሳምንት ብንመለስበት ደስ ይለኛል። አድማጫችን ሰዓታችን አልቆብናል።
ሰዓት አልቋል አልምዬ አዝናኝና አስተማሪ ነው።
አዎ
በጣም ደስ ይላል። እወደዋለሁ። ሁሌ ከእናንተ ጋር ነኝ። እንግዲህ ለሳምንት ደግሞ እስኪ እሱ እንኳን የሚገኝበት ሆኖ ይገባና ለእኛ ወንዶቹ ምን አይነት ትምህርት ይኖረናል፣ ምን አይነት ትምህርት ነገር ብንሰማው ደስ ይለኛል።
አዎ እንግዲህ እሷ እንግዲህ ወይ አዳምጥ ካለችው እያዳመጠ ሊሆን ይችላል። አለዛ እንግዲህ እሱም አድማጭ ከሆነ ሊደውል ይችላል። ምክንያቱም ይሄን ነገር ሰምቶ ምላሹም ሊጠብቅ ይችላል።
ያው ይኖር
ሊናገር የሚፈልገው ጉጉት ሊኖረው ይችላል።
አዎ ሌሎቹ ትምህርት ይሆናል።
እሺ በጣም እናመሰግናለን ስለደወልክልን። ሰላም እደርልን።
የሳምንት ሰው ይበለን።
አሜን። የተከበራችሁና የምንወዳችሁ አድማጮቻችን፣ የዛሬው የትራስ ሹክሹክታ ፕሮግራማችን በዚሁ ተጠናቀቀ። በቴክኒኩ ዮሐንስ ዘሪሁን ነበር። አለምነሽ ኩምሳ ፕሮግራሙን እያዘጋጀው ከእናንተ ጋር ቆየው። እናንተም አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ነገ ሳሚ ሰንበት special ቅዳሜ 12 ሰዓት ይጀምራል። ከኔ ጋር የነገ ሰው ይበለንና ቀን 6 ሰዓት ላይ እንገናኛለን። እንወዳችኋለን። ሰላም።